ሰላምና ጤና በያላችሁበት ውድ የቻናላችን ተከታታዮች፣ በዛሬው ቪዲዮአችን ላይ መንታ መንገድ የተሰኘው ድራማ ላይ የምታውቋትን መሊክን ትክክለኛ የህይወት ታሪኳን ይዤላችሁ ቀርቤያለሁ። መሊክ ትክክለኛ ማንነቷ ማን ነው? ከድራማው በስተጀርባ የተደበቀው ማንነቷና እንዲሁም ድራማው ላይ እንደምትታየው የእውነት እሷም ትክክለኛና እንዲሁም ደግሞ አዛኝ ልብ አላትን? ለበቀል አገሯን ጥላ የመጣችው መሊክ በእውነተኛ ታሪኳ ውስጥ ምን አይነት ስራዎችን ሰርታለች? ምን አይነት የህይወት ውጣ ውረዶችን አሳልፋለች? የሚለውንና ሌሎች አጓጊና አስደንጋጭ የመሊክን የህይወት ታሪኮች ይዤ ቀርቤያለሁ። ቪዲዮውን like አድርጉት፣ ቻናሉን subscribe እንድታደርጉት በአክብሮት እጠይቃለሁ። ወደ መሊክ አስገራሚና አስደንጋጭ የህይወት ታሪክ አለፍኩም። በዛሬው ቪዲዮአችን ላይ ውድ ተመልካቾቼ ከኢስታንቡል አንዲት ትንሽ ልጅ እስከ የቱርክ ቴሌቪዥን እምብርት ድረስ የሀፍሳ ኑር ወይንም በድራማ ስሟ መሊክ በስሜታዊነት የተገነቡ ህልሞች እንደማይጠፉ ማረጋገጫ የሆነችውን እንስትና ሜሊክ በሁላችንም ተወዳጅና ተደናቂ የሆነችውን እንስት ይዤላችሁ ቀርቤያለሁ። ትክክለኛ ስሟ ሀፍሳ ኑር በቱርክ ኢስታንቡል እምብርት ውስጥ መጋቢት 20 ቀን 2000 ተወለደች። ከልጅነቷ ጀምሮ ዝናን አላሳደደችም። ዝና እራሷ ነበረች ያሳደደቻት። ሌሎች ልጆች ከቤቶች ሲጫወቱ ሀፍሳ ኑር በትምህርት ቤት አዳራሾች ውስጥ ቲያትር እየሰራች፣ የራሷን መስመር እየጻፈችና የመድረክ ህልም እያለመች ነበር። ቤተሰቦቿ ስሜቷን አይተው በጸጥታ ደገፏት። የፈጠራ ችሎታዋን እየተመለከቱት ቤተሰቦቿ የምትፈልገውን ነገር እንድታደርግ አደረጉላት። በመጨረሻ ግን አላሳፈረቻቸውም ነበር። እነሆ በሕይወቷ ውስጥ ምን ተፈጠረ? ምን ውጣ ውረድ እንመልከት። የመጀመሪያው እውነተኛ እረፍቷ ወይንም ደግሞ የመጀመሪያ ድራማዋ በ2018 ጉልፐሪ ተከታታይ ቴሌቪዥን ላይ ነበር የሰራችው። ነገር ግን ያንን ድራማ ከሰራች በኋላ በብዙዎች ወቀሳ ቀረበባት። ድራማው ላይ በበቂ እንዳልተወነችና ምንም እንደማታምር፣ እዛ ላይ የተወነችበት አተዋወን ትክክል አለመሆኑ ተነግራች። ግን ይህ ነገር እሷን አልሰበራትም ነበር። የተነገረችውን ነገሮች በሙሉ ወደኋላ ብላ ቀጣይ ሌላኛ ድራማዋን ለመስራት ሙከራ አደረገች እና በዚህ የተነሳ አስክ አግላቲር በተባለው ድራማዋ ላይ መተወን ቻለች። ነገር ግን እዛ ድራማ ላይ ስትተውን በመጀመሪያ እንደተወገዘችው አልነበረም የተወገዘችው። አሁን ላይ ባለውና አዲስ በሰራችው አስክ በተባለው ድራማዋ ላይ ተዋናያኖች በሙሉ አደነቋት። ምክንያቱም እሷ ተራ ተዋናይ እንደሆነች ተነግሯት፣ ነገር ግን በቀጣይ በሰራችው ድራማ በ confidence ሷ እንዲሁም በራሷ ጥንካሬ የተነሳ በምርጥ ብቃት ተወነችው። ብዙ አድናቂዎችን ማግኘት ቻለች። በዚህ የተነሳ ሁሉም ነገር የለወጠው ይህ ሚናዋና ይህ ድራማዋ ነበር። አዳን ተጫወተች። በአዳ ላይ የተሰጣት ሚና ከስቃይ እየሮጠች ነፃነትን እያሳደደች እና ፍቅርን የምትተማመንን ወጣት ሆና ነበር የሰራችው። ታዳሚዎች ከእሷ ጋር አለቀሱ። ያንን ድራማ ያዩ ሰዎች በሙሉ እውነተኛነት ተሰምቷቸው ስለነበር አልቅሰዋል። ተመልካቾች፣ እስኪ ምናልባት ይህን ድራማ ተርከን ለእናንተ እናቅርበው። ሀሳባችሁን comment ላይ አስቀምጡልኝ። በነገራችን ላይ ስንቶቻችሁ ናችሁ መሊክን የምትወዷት? እስኪ comment ስፍራው ላይ ሀሳብና አስተያየታችሁን አስቀምጡልኝ። እሷን የምትወዷት አንድ ቁጥርን እንዲሁም ደግሞ የማትወዷት ሁለት ቁጥርን አስቀምጡልኝ። እውነቱን ለመናገር መንታ መንገድ ላይ ማን ይመቻችኋል? ይህንንም ሀሳባችሁን አስቀምጡልኝ። ወደ እሷ ታሪክም ተመለስን። እንደ አውሮፓውያን አቆጣጠር በ2021 ወደ ሶኒያዝ የመጨረሻ በጋ ተቀላቀለች። ይህን ድራማ ብዙዎቻችሁ ተመልክታችሁታል ብዬ አስባለሁን። ቃና ላይ ተላልፎ ነበር። ምናልባት ያልተመለከታችሁ ሰዎች ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። የምናስተላልፍና የምንለቀው ይሆናል። ያግሙር ካራ ጋር የነበራት ስሜታዊና እንዲሁም ደግሞ ጥልቅ የሆነ ከዓመታት በኋላ እሱ ጋር የተገናኘችበትንና እንዲሁም ከድራማ ጋር አብረው ከሰሩ በኋላ በጣም ገራሚ የሆነ የቱርክ ሲኒማ አዲስ ገጽታን ከፈተላት። ይህን ድራማ ከሰራች በኋላ የፋሽን መጽሔቶች እሷን ይፈልጉ ነበር። ዳይሬክተሮችም እሷን መፈለግ ጀመሩ። እናም ታዳሚዎችም እሷ ድራማ አትለቅም እንዴ፣ አትሰራም እንዴ እያሉ ሁላ መጠየቅ ጀመሩ። በኢንስታግራም ላይም ቀጣይ የምትሰራው ድራማ ምን እንደሚባልና ምን አይነት እንደሆነ መጠየቅ ጀመሩ። ይህ ነገር ለእሷ ትልቅ ነገር ፈጠረላት። ከዚያም ዲዝኒ የተባለ የቴሌቪዥን ጣቢያ ጋር ተስማማች። በዚህ መካከል በጣም የተለያዩ ድራማዎችን መስራትና እሷም አደጋዎችን መውሰድ መጋፈጥና ወደምትፈልገው ነገር ላይ በሙሉ ለማምራት የምትፈልገውን ነገር በሙሉ በሙሉ Confidence አደረገችው። ዲዝኒ የተባለው ድራማም ላይ ዲዝኒ እሷን ለዓለም አስተዋወቃት። በዚህ የተነሳ በአንድ ወቅት በቃለ መጠይቅ ላይ እንዲህ ብላ ተናገረች። ትወና ማስመሰል አይደለም ስትል ዲዝኒ የተባለው ቴሌቪዥን ላይ interview ከተደረገችን በኋላ ተናገረች። ትወና ማስመሰል አይደለም። አዎ ደግመዋለሁ፣ ትወና እውነት ነው። እሷም የምታደርገው ይህን ነው። በሁሉም ሚና ውስጥ የራሷን ቁርጥራጮች እንደምታሳይና የህይወቷን ማንነት እያሳየች እንደሆነ በትወናዋ ላይ ተናገረችም። እንደ አውሮፓውያን አቆጣጠር በ2024 ሀፍሷ ኑር እስካሁን ድረስ በጣም ስሜታዊና ተወዳጅ ያደረጋት እንዲሁም ደግሞ ሜሊክን ሁና እንድትሰራና በእንግሊዝኛ ስሙ ጥቁር ልብ ወደኛ ስንተረጉመው መንታ መንገድ ላይ መተወን ቻለች። በዚህ የተነሳ ሁላችንም እንድናውቃትና ሁላችንም ልብ ውስጥ መግባት ቻለች። ሀፍሷ ኑር ይህንን ድራማ ከሰራች በኋላ በብዙዎች ተወዳጅነትን አገኘች። በእናቷ የተተወች ሴት ልጅ፣ በፍቅርና በቀል መካከል የሆነች ሴት ልጅ በመላው ቱርክና አሁን በዓለም ዙሪያ ልቦችን የነካ ታሪክ ላይ መተወን ቻለች። ተመልካቾች፣ ለእናንተ ትዕይንቱ እንዴት ነው? መንታ መንገዶች ለእናንተ በቂ ነውን? ሀሳባችሁን comment ስፍራ ላይ አስቀምጡልኝ። እና ሀፍሷ ኑር ያንን በፍጹም ወደ ህይወት አመጣችው። እናም ድራማውን በጣም የሚያምርና በአይኖቿ ልብ መውሰድ ቻለች። በዚህ መካከል ከጂሃን ጋር ሆና የምታስቃኘን ምርጥ ድራማ ከፊት ለፊታችን ይቀጥላል። እንዲተላለፍላችሁ የምትፈልጉ ካላችሁ comment ስፍራው ላይ አስቀምጡልኝ፣ የማቀርብላችሁ ይሆናል። ከ screen ኦች ሀፍሷ ኑር የተረጋጋች ደግና ፈጣን ሴት ናች። እንስሳትን ትወዳለች፣ በተለይ ድመቷ። ከተፈጥሮ ጋር መቀራረብ የነፍሷን ሚዛን እንደሚጠብቅ ትናገራለች። የእሷ ኢንስታግራም ማራኪ ብቻ አይደለም፣ ትክክለኛም ነው። ስታነብ፣ ፈገግ ስትል፣ እንዲሁም ደግሞ ብዙ ነገሮችን ስታደርግ ሀፍሷ ኑር በጣም ምርጥና ታማኝ እንዲሁም የምታምራት። የትኩረት ብርሃን እያሳደደች አይደለም፣ ትርጉም እያሳደደች ነው። የእሷ ኢንስታግራም እውነታ ነው፣ ትክክለኛ ህይወቷንም ነው የሚያሳየው። ዛሬ ሀፍሷ ኑር በቱርክ ውስጥ በጣም ከሚደነቋ ወጣት ተዋናዮች አንዷ ነች። እሷ ለምርጥ ተዋናይ ብዙ ጊዜ ታጭታለች እና ደጋፊዎች በዓለም አቀፍ ደረጃ እያደገች እና በተለይ ከኤሲያ ካፕ በኋላ ግን እሷን በእውነት ልዩ የሚያደርጋት ዝና አይደለም፣ ልቧ እንጂ። ውበት በፍጹም እንዳልሆነ ታስታውሰናለች። በታማኝነትና በስሜት በድፍረት የሰራቻቸው ድራማዎች ሁሉም ሰው ልብ ውስጥ እንድትገባ አድርጓታል። ውድ ተመልካቾቼ፣ ከኢስታንቡል አንዲት ትንሽ ልጅ እስከ የቱርክ ቴሌቪዥኖች እንዲሁም ደግሞ እስከ ኢትዮጵያ ድረስ ፊቷ ታይቷል። ይቺ ሀፍሷ ኑር ናት። በድራማ ስሟ መሊከ ሁላችሁም ታውቋታላችሁ። ስሜታዊዋ፣ አልቃሿ እንዲሁም ለበቀል ሙሉ በሙሉ ሀገሯን ጥላ የመጣችውን መሊክን ተርኬላችኋለሁ። በቀጣይስ የማንን አጓጊና ምርጥ የህይወት ታሪክ ላቅርብላችሁ? Comment ስፍራው ላይ ሀሳባችሁን አስቀምጡልኝ። እስከዚህ ስለተከታተላችሁኝ ከልብ አድርጌ አመሰገንኩኝ።